ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን እንደ አህጉር የአፍሪካን የምግብ ሉዓላዊነት ለማረጋገጥ በአህጉር ደረጃ ሰፋፊ ንቅናቄዎች ተጀምረው እየተሰራባቸው ይገኛል። እንደ ሀገርም ደግሞ በኢትዮጵያ የራስን ምግብ በራስ የመቻል፣ የራስን ምግብ የመቆጣጠር እንቅስቃሴው በስፋት እየተሰራበት ነው የሚገኘው። በተለይም ደግሞ በዚህ መስክ ትልቅ አስተዋጽኦ ያለው የግብርናው ዘርፍ ከመሆኑ ጋር ተያይዞ ዋናው ሊሰራበት የሚገባው ጉዳይ agro ecology ነው ሲሉ ሰፋፊ ሀሳቦችን እያነሱ ነው። የዘርፉ ምሁራንም ይህንን ሀሳብ ይደግፋሉ። እንግዲህ በዛሬው ልዩ ዝግጅታችን በዚሁ ጉዳይ ላይ ቆይታ ለማድረግ ወደናል። ለዚህ የሚረዳን ዘንድ በአዲስ አበባ ዩኒቨርሲቲ የ Developmental Studies ኢትዮጵያ አሁን ላይ እንደው እያከናወነች ያለው እጩ ዶክተር በዳዳ ከበበን በእንግድነት ጋብዘናል። ከእሳቸው ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እጩ ዶክተር በዳዳ ከበበ ጥሪያችንን አክብረው እንኳን በሰላም ወደ ስቱዲዮ መጡ።
አመሰግናለሁ። አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው።
እንደው ለዝግጅታችን መግቢያ ይሆን ዘንድ በተለይ የምግብ ዋስትናን በራስ አለማረጋገጥ እንደ ሀገር ኢትዮጵያን እንዲሁም ደግሞ ብሎም እንደ አህጉር አፍሪካን ምን አሳጥቷት ቆይቷል ማለት እንችላለን?
አሁን የምግብ ዋስትና ስንል ብዙ ነገር ነው። አንደኛ ይሄ የምግብ ዋስትና እኛ ዜጎች ከድህነት አረንቋ የምንወጣበት የመማሪያችን ምክንያት፣ ልጆች ሲማሩ፣ አርሶ አደር ወጥቶ ሲያርስ፣ ሰራተኛ ሲሰራ፣ ይሄ ሁሉ ከምግብ ጋር የተያያዘ ነው። የማይማር ያልተማረ ተማሪ፣ በልቶ ያልተማረ፣ በልቶ ያልሰራ፣ እንዲሁም ደግሞ አርሶ አደራችን በሙሉ አቅም productive ሆኖ እንዲያመርት ምግብ ዋስትና መረጋገጥ አለበት ማለት ነው የመጀመሪያው ነገር ራሱ። ሲቀጥል ሀገራት ይሄንኑን የአንዱ ሌላ ላይ ጫና የመፍጠሪያ እንደ instrument ይጠቀሙበታል ማለት ነው። አንድ ሀገር ራሱን በምግብ ካልቻለ ሀገሪቷን በጦርነት ማስከበር ሌላ issue ነው ማለት ነው። ሀገሪቷን በቴክኖሎጂ ማበልጸግ ሌላ issue ነው ማለት ነው። Okay፣ በትምህርት፣ በቴክኖሎጂ፣ በ entrepreneurship ሀገሪቷን ማስቀጠል ሌላ ጉዳይ ነው የሚሆነው ማለት ነው። የመጀመሪያው ነገር ትንሹ ምግብ ዋስትና ነው ማለት ነው። ስለዚህ ትንሹን ምግብ መለመን ከጀመርክ ትንሹን ነገር ነው በህይወት ውስጥ የሚያስፈልግ፣ ለዜጎች ከሚያስፈልጉ ነገሮች ነገር አንዱን የመጀመሪያውን ትንሹን ነው የምጠይቀው ማለት ነው። ስለዚህ አንድ ሀገር ምግብ ራሱን በራሱ የምግብ ዋስትናውን ቻለ ማለት የምጠይቀው ድጋፍ፣ የምጠይቀው እርዳታ አንድ እርምጃ ከፍ ያለ ነው የሚሆነው ማለት ነው። ምናልባት ቴክኖሎጂን ከዛ በኋላ ነው የምጠይቀው ማለት ነው። የትምህርት የእውቀት ሽግግርን፣ entrepreneurship ን፣ ትምህርትን ከዛ በኋላ ነው የምጠይቀው ማለት ነው። ስለዚህ ዜጎች በርትተው ሲሰሩ፣ አርሶ አደሩም ሰራተኛውም በርትቶ ሲሰሩ ጠንካራ ምግብ የማይለምን መንግስት ትፈጥራለህ ማለት ነው። ስለዚህ እንደ አፍሪካ የምታየው ነገር አንዱ እሱ ነው ማለት ነው። የስራ ባህላችን ችግር አለበት። ወጣቱ ከገጠር ወደ ከተማ ፍልሰት አለ። እኛ ያለንን ሙሉ የማምረት አቅማችንን ሙሉ በሙሉ እየሰራን አይደለም። ለአብነት ያህልም ከ16 ሚሊዮን በላይ ኢትዮጵያ የሚታረስ arable land የምንለውን አላት። ከዛ ውስጥ almost ከግማሽ ያልበለጠ ነው አሁን እየታረሰ ያለው ማለት ነው። እሱም በተለያየ ነገር እየጠፋ በ post harvest loss፣ በ pre harvest እነዚህ የምንላቸው፣ በ pest management even አረም በሽታ፣ የሰብል አረም በሽታ እና ሌላ ተባይ እስከ 40% የእኛም product እያጠፉ ነው ያለው። ከዛ በኋላ ከደረሰ በኋላም ምናልባት ከ15 እስከ 30% data ው እንደሚያመለክተው፣ አንዳንድ data ዎች የፋኦ data ም ይሄንን ነው የሚያመለክተው፣ ከምርት በኋላ ያሉት ብክነቶች ናቸው ማለት ነው። ስለዚህ አንደኛ efficient production በሌለበት፣ ሁለተኛ ያንን manage የምናደርግበት ቴክኒኮች በአግባቡ ባልሰሩበት ምግብ ዋስትና በሀገራት ላይ ሊረጋገጥ አይችልም። ስለዚህ እያንዳንዱ ግለሰብ ከአርሶ አደር ጀምሮ፣ ከወጣት ኃይል ጀምሮ፣ ከተማረና ከሰራተኛ ጀምሮ እያንዳንዱ ግለሰብ efficiently ስራውን ከሰራ፣ okay፣ የራሱን ምግብ ዜጎች ለራሳቸው ማዘጋጀት የጀመሩ ለታ መንግስት ጠንካራ ይሆናል ማለት ነው። ሰው ምግብን የማይለምን፣ ስንዴን የማይለምን፣ ብስኩትንና ሌሎች ነገሮችን የማይለምን መንግስት የሚፈጠረው እንዲህ አይነት ጠንካራ ዜጎች በሀገራት ሲበራከቱ ነው ማለት ነው። ስለዚህ I think አፍሪካ ውስጥ ያለው የስራ ባህል መሻሻል እንዳለበት አምናለሁ። The same thing በኢትዮጵያም ያለው ነገር እንደዛው ነው ማለት ነው። እና
እንግዲህ ላለፉት ረጅም ዘመናት አፍሪካ የተለያዩ ተፈጥሯዊ ሀብቶች አሏት። ከአመት አመት የሚፈሱ ወንዞች አሉ። ነገር ግን እነዚህን ወደ ትሩፋት መቀየር ሳይቻል ቆይቷል። ምናልባትም ደግሞ ያሉ ሌሎች ሀብቶች ወደ ተቀረው የዓለም ክፍል እየተጓዙ ሌሎችን እያበለጸጉ ያሉበት ሁኔታም አለ። ከአፍሪካ ውስጥ የሚመረቱ ምርቶች እሴት እንኳን መጨመር ተስኗቸው ወደ ውጭ እየወጡ እዛው እሴት ተጨምሮባቸው ተመልሰው የሚመጡበትም አግባብ አለና ቀደም ሲል እርስዎ እንደገለጹት በዋናነት እንግዲህ ምግብ መሰረታዊ ጥያቄ ከመሆኑ ጋር ተያይዞ ያንን ያላገኘ ዜጋ ወይም ሕዝብ ደግሞ ለአመፅ ይወጣል፣ ለተለያዩ ነገሮች ይወጣል፣ እንደተባለው ለውጭ ጫናም ይዳረጋልና እንደው ብዙዎች ደግሞ አሁን ላይ እያሉ እንዳሉት ከዚህ የመውጫው መንገድ አሁን አፍሪካ ለጀመረችው initiative የመውጫ መንገድ agro ecology ነው ዋናው መሳሪያ እያሉ እየሞገቱ እየሰሩበት ይገኛልና agro ecology ስንል ምን ማለታችን ነው? እንዴትስ ነው የምግብ ሉዓላዊነትን ለማረጋገጥ የመውጫ በር ነው እየተባለ ያለው?
በ agro ecology principle ኡ 13 principle ኦች አሉት፣ I mean መሪዎች አሉት። Agro ecology ያለንን የተፈጥሮ ሀብት፣ okay፣ የተፈጥሮ ሀብት ስንል መሬት፣ ውሃ፣ የአየር ንብረቱን ይሄንን ለዚህ ለሚፈልገው ለምርት፣ ለሰብል ልማት እንዲሁም ደግሞ ለእንስሳት ልማቱ፣ እንስሳት ሀብቱ በማዋል፣ ይሄን ስናውል ግን የህዝብን ባህል፣ የአመጋገብ ሁኔታ፣ የመንግስት ፖለቲካና ስትራቴጂ በተቀመጠ ልክ ይሄንን ያስታረቀ፣ አንድ ላይ የሄደ፣ እንዲሁም ለዛሬ ይሄንን አሁን ያለንን generation መቀለብ በሚቻልበት እና ለወደፊቱም ደግሞ sustainably ያለንን resource አቆይተን ለቀጣይ generation ማስተላለፍ በምንችልበት የምርት ሂደትና ያንን የሚያስኬድ የፖሊሲ ስትራቴጂ ነው ማለት ነው፣ የፖሊሲ ሂደት ነው ማለት ነው። ስለዚህ agro ecology ስንል ምን ማለት ነው? ውሃ አለን፣ አፈር አለን፣ okay፣ አየር አለ። እነዚህ በተፈጥሮ ያገኘናቸው ናቸው። እኛ ደግሞ ምንድን ነው የምንፈልገው? ምን አይነት ምግብ ነው የምንፈልገው? ምን አይነት እንስሳት ነው ልናረባ የምንፈልገው? Okay፣ ምን አይነት ኑሮ ነው የምንፈልገው? የገጠር ኑሮ፣ የከተማ ኑሮ። ይሄንን የህዝብ ፍላጎትና ስነ ልቦናን በግብርናው ክፍለ ኢኮኖሚ ላይ ማጣመር ማለት ነው። በግብርናው ክፍለ ኢኮኖሚ ላይ የተፈጥሮ ሀብትን፣ የህዝብ ፍላጎትና ስነ ልቦናን፣ የመንግስት ስትራቴጂና ፖሊሲን በግብርናው ክፍለ ኢኮኖሚ ላይ ማጣመር ማለት ነው። በጥቅሉ agro ecology ይሄ ሆኖ እያለ እንዳልከው አሁን እንደገለጽከውም ምናልባት ትላልቅ ወደ ስድስት የሚቆጠር ትላልቅ ወንዞች ከኢትዮጵያ ወደ አፍሪካ ወደ ሌላው ጎረቤት ሀገር ይፈሳሉ። ለነዚህ ገባር የሚሆኑ ትላልቅ ወንዞች አሉ። ለባሮ ገባር የሚሆን ትላልቅ ወንዝ አለ። ለኦሞ ገባር የሚሆን ሌላ ትላልቅ ወንዞች አሉ። ምኑን ተጠቀምን ነው ጥያቄ። የትኛውን ገድበን ለመስኖ አዋልን ነው። ይሄንን እኮ እነዚህ ትላልቅ ወንዞችን እኮ ለሌላ ጎረቤት የምትሰጥ ሀገር በድርቅ እኮ even እኮ ከብቶቻችን ውሃ የምናጠጣበትን በቦረና እያጣን እኮ ነው ያለነው አይደል እንዴ? ስለዚህ በጥቅሉ ወደ ራሳችን ወዳለነው resource ዞረን ከተመለከትን ኢትዮጵያ ለብዙ አፍሪካ ሀገራት የምትተርፍ አቅም ያላት፣ የሰው ሀብት ያላት፣ okay፣ እግዚአብሔር የሰጣት ተፈጥሮ ያላት ሀገር ነች። ስለዚህ ይሄንን generation አነሳስተን ሰው እንዲሰራ ረድተን በፖሊሲና ስትራቴጂዎቻችን ደግሞ ይሄንን encourage የሚያደርጉ አሰራሮችን ዘርግተን ከሄድን በእርግጠኝነት ኢትዮጵያ የምግብ ዋስትና ካረጋገጠች ሀገር እንደ አፍሪካ ተምሳሌት ሆና የምትታይበት ጊዜ ቅርብ ይመስለኛል፣ ቅርብ ይመስለኛል። አሁን ፍልሰቱንም ገጠር ምቹ ማድረግ ነው። Okay፣ በጣም ብዙ research ኦች የሚሰሩ አሉ። ከገጠር ወደ ከተማ ያሉት ፍልሰት እንደ factor አጥንተዋል። Okay፣ የገጠር ህይወት ምቹ ማድረግ፣ እዛ አካባቢ ያሉ ቴክኖሎጂዎችን፣ የግብርና ቴክኖሎጂዎችን፣ ኑሮ ምቹ እንዲሆን ማድረግ፣ ለነዚህ ደግሞ ዜጎች መስራት ያስፈልጋል። ማለት መንግስት ሁሉ ነገር አመቻችቶ ዜጎችን ከከተማ ወደ ገጠር ወይ ደግሞ ከገጠር ወደ ከተማ መምጣት አይችልም። ስለዚህ የዜጎች ጥረት ታክሎበት ያለህን ተፈጥሮ ሀብት ዞረህ አይተህ፣ okay፣ በተቀመጠው ስትራቴጂና ፖሊሲ ተጠቅመህ ሌላው ደግሞ ድጋፍም ጠይቀህ ፈጣሪ ረድቶ ጥሩ ቦታ አገራት የኛ ሀገር የማትደርስበት ምክንያት የለም ብዬ አምናለሁ።
ኢትዮጵያ ባለፉት ጊዜያት እንደው ምን አይነት የ agro ecology እንቅስቃሴዎች አሉ? የኢትዮጵያ agro ecology ተሞክሮ ምን ያሳያል? እስካሁን ተሰርቶበታልስ ማለት ይቻላል?
አዎ፣ almost ከዜሮ ነው የኢትዮጵያ መንግስት ያም ያለፈም አሁን ያለውም ከዜሮ የጀመረ የለም። እኛም ህይወትን ኑሮንም ከዜሮ የጀመርነው የለም።
ከቀድሞም የመጡ መልካም መልካም ነገሮች አሉ ማለት ነው። በአካባቢ ጥበቃ የደርግ መንግስት ጊዜ የተደረገ ነገሮች፣ ችግኝ ተከላ፣ አፈርና ውሃ ጥበቃ ላይ የተሰሩ ትላልቅ ስራዎች ነበሩ። በዛም በኢህአዴግ ዘመንም የግብርና extension በስፋት ተስፋፍቷል። አርሶ አደሩን በጣም አነቃቅቷል። ወደ አርሶ አደር በተወሰነ መልክ አርሶ አደርን ለመርዳት ተኬዷል። አሁን ባለው ደረጃ ግን አርሶ አደር ከተፈጥሮ ሀብት ጋር ማጣመር ነው ስራው። I think ይሄ ዋነኛ ስራ ይመስለኛል። እና አርሶ አደር ጠባቂ ሆኖ ዘር ጠባቂ፣ okay፣ ማዳበሪያ ጠባቂ፣ እርዳታ ጠባቂ፣ ትራክተር ጠባቂ፣ ውሃ water pump ጠባቂ እንዲሆን ሳይሆን ተደራጅቶ ለራሱ ውሃው እዛው፣ አፈር እዛው፣ okay፣ resource እዛው ሰርቶ ለራሱ ቆጥቦ ተደራጅቶ የ water pump እንዲገዛ፣ ማዳበሪያ ደግሞ በተፈጥሮ ማዳበሪያ በራሱ ሰርቶ በተወሰነ መልክ በተፈጥሮ ማዳበሪያ በኮምፖስት በተለያየ ነገሮች እንዲሸፍን፣ ጎዶሎውን ደግሞ በሚገባ በ inorganic fertilizer እንዲሸፍን እየተደረገ ነው ያለው። So ይሄንን ስንል እንደ ማነቆ የአየር ንብረት ለውጡ ዋነኛ የግብርና ማነቆ ነው። ይሄ ደግሞ ኢትዮጵያን ለአንዳንዱ የአየር ንብረት ለውጥ ምናልባት እሳት ወይም ድርቅ ወይም ደግሞ ጎርፍ ብቻ ብለህ ልታስብ ትችላለህ። Okay፣ አሁን በሰብል ምርቱ ብታይ ብዙ pest የምንለው ይሄ insect ተባያት፣ የሰብል በሽታ እና አረሞች በፍጥነት፣ እነዚህ pest ነው የምንላቸው አንድ ላይ፣ እና በፍጥነት እየተባዙ እየተሰራጩ ነው ያሉት። አንዴ የሰብል በሽታ ከመጣ በፍጥነት ነው ብዙ ማሳ እያጠፋብን ያለው። Okay፣ እንደዛው ነው በሽታም፣ የሰብል በሽታም እንደዛው ነው። So ይሄ ዋነኛ መሰረቱ የአየር ንብረት ለውጡ ነው ማለት ነው። ስለዚህ ችግኝ የምንተክለው፣ የአፈርና የውሃ ጥበቃውን የምናደርገው ምናልባት carbon credit ኡን ከሌላ ለምንን ለማግኘት አይደለም። ለራሳችን ቤት ውስጥ ለመኖር፣ ለራሳችን አካባቢያችንን ከድርቅ እና ከረሃብ ለመከላከል፣ okay፣ አካባቢያችን መጠበቅ ግዴታ ነው የሚሆንብን። ምናልባት የዓለም አጀንዳ ሆኖ ስለምንሰራው ብቻ አይደለም። ሌሎቹ ስለለቀቁ okay እነሱም በካርበን እንዳይለቁ በመከላከልና እነሱ ጋር አቤቱታ በማስገባት ብቻ የሚፈታ አይደለም። ራሳችን ጓሯችንና ቀያችንን በዚህ ደረጃ protect ካላደረግን እውነት ለመናገር ከሆነ ድርቁንና ጎርፉን የዘራነውን ሰብል ሰብስበን ለመብላት እንቸገራለን። Biodiversity loss፣ insects አሉ። እነዚህ ነፍሳት ለ seed multiplication የሚያገለግሉ፣ የንብ እርባታ ላይ የሚመጣ effect፣ እነዚህ እነዚህ ያሉ ማለት ነው። ስለዚህ በተፈጥሮ ባለው አቅም integrated pest management በምንለው የሰብል ልማታችን በዛ ከታገዘ አንደኛ ያለነውን የ biodiversity ሀብታችንን loss እንዳናደርግ ያደርገናል። ነባር ዘር ከኢትዮጵያ እየተመናመነ ነው ያለው። Improved seed እያለን ያንን encourage እያደረግን አርሶ አደሩ ጋር የነበሩ ጥሩ ጥሩ የሰብል ዘሮች ቁጥራቸውና መጠኑ እየተቀነሰ ነው ያለው። ስለዚህ እሱ ላይ በደንብ አርሶ አደር ማበረታታት ያስፈልጋል። ለነዚህ ማበረታቻ ያስፈልጋል። የራሳቸው ምርት በራሳቸው የሚያባዙት አርሶ አደር ማበረታቻ ያስፈልጋል። So agro ecology ስንል በጣም ብዙ በውሃ ውስጥ ያለ፣ ከውሃ በላይ ባለው፣ በምድር ላይ ባለ፣ በአየር ላይ ያለ የተፈጥሮ ሀብት የተሰጠህን በዚህ ጋር አሁን ባልኩ ሁኔታ integrate ማድረግ ማለት ነው።
ኢትዮጵያ አሁን ላይ የምግብ ዋስትናን ለማረጋገጥ እያደረገች ያለችውን ጥረትና የተመዘገቡ ውጤቶች እንደው እንዴት ነው የሚገመገሙት እንደ ባለሙያ?
በጣም የሚያበረታታ ነገሮች አሉ። ምርት በመጠንም በ quality ም እያደገ ነው ያለው። ይሄ ተጨባጭ ነው ማለት ነው። Because ያንንም ባናደርግ ኖሮ የሰው ቁጥር እኮ ጨምሯል በጣም፣ okay። የዛሬ 10 ዓመት የነበረ የኢትዮጵያ የህዝብ ቁጥርና አሁን ያለው የህዝብ ቁጥር አንድ አይደለም። Okay፣ እንደ አንድ ሀገር ይሄንን ሁሉ ህዝብ ይብዛ ይነስም፣ okay፣ መግበ ማኖር፣ እንዲመገብ ሁኔታ ማመቻቸት፣ ለዚህ ደግሞ የተለያዩ ፖሊሲና regulation ኦችን ማበጀት እየዋዛ አይደለም። Okay፣ ኢትዮጵያ 128 ሚሊዮን አካባቢ ነው ያላት አሁን ባለው data። 128 ሚሊዮን ህዝብ ዝም ብለህ የአፍሪካ ሀገራትን አስባ፣ ሌሎችን አስባቸው፣ ምናልባት በ data I think ከ16 ሀገራት በላይ ቢጨመቅ የኢትዮጵያን ህዝብ ቁጥር equivalent ሊሆን ይችላል። So በዋዛ መዝነህ የኢትዮጵያን ኢኮኖሚ ማሰብ ትንሽ ይከብዳል ማለት ነው። አንድ እሱ ነው። ሁለተኛ ሀገራችን ያላት፣ ኢትዮጵያ ያላት እያንዳንዱ ሀብት የራሷ ነው። ይህ ማለት ለማንም አሳልፈን ሀብታችን አልሰጠንም። So ቢደመር በ cumulative ከሌላው አፍሪካ ሀገራት ቢደመር ኢትዮጵያ በጣም ሀብታም ነች። To be honest እንደዛ ነው የማስበው። ይሄ ሆኖ የምግብ ዋስትናህን ስንዴ አሁን እየተሰራ ነው ያለው። የበጋ ስንዴ፣ የክረምት ስንዴ ሁለቱም የግብርናው ክፍለ ኢኮኖሚው ዋነኛው ለአንዳንዱ ስንዴ I think ስንዴ ቲማቲም እኮ አለ፣ ሽንኩርት የማምረት እየቻልን በጋ ላይ ቲማቲም አሳንሶ ስንዴን በዳቦ ደረጃ ማሰብ ትክክል አይደለም። ዳቦ ብቻ ነው ስንዴ ማለት አትችልም። Okay፣ ስንዴ እያመረትን ነው የታለ ዳቦ የቀነሰ ማለት አትችልም። ለምንድን ነው ይህንን ምለው? ስንዴ ከዳቦ ይበልጣል። አንደኛ የእኛ መንግስት የሚገዛው ስንዴን ነው። ቲማቲምና ሽንኩርትን በጨረታ አይገዛም መቼስ ነው። ስንዴን ነው የምንገዛው። ስንዴን ለመግዛት foreign currency ያስፈልገናል። Foreign currency ን ለማምጣት ደግሞ ሌላ ምንድን ነው ኤክስፖርት የምናደርገው? Tell me፣ ጎደሎ አለ። አንድ እሱ ነው። ሁለተኛ ስንዴን ከዳቦ አሻግረህ አስብ ነው። ስንዴ እንቁላል ነው። Okay፣ ስንዴ እንቁላል ነው። ስንዴ ስጋ ነው። ስንዴ ከብት ማደለቢያ ነው። ስንዴ ዶሮ የምትመግብበት የዶሮ መኖ ነው። እሱን ወስደህ ስንዴ እንቁላል ነው የሚል argument ም ማንሳት ትችላለህ። ስንዴ ስጋ ነው ማለትም ትችላለህ። ስንዴ ዳቦ ብቻ አይደለም ማለት ነው። ለዚህ ነው ስንዴ ላይ focus የሚያደርገው መንግስት ነው። ይሄን ካልክ በኋላ ስንዴም በራሱ በዳቦ ውሰድ። እሺ ስንዴ ዳቦ ነው ብለህ ደግሞ ውሰድ። ዳቦስ ቢሆን ስንት ሰው ነው ዳቦ የሚሰራው? ስንት ሰው ነው ዳቦ በጋሪ የሚያመላልሰው? ስንት ሻይ ቤት፣ ስንት ኪዮስክ ቤት ነው ሻይና ዳቦን ይሸጠው የሚኖረው? Okay፣ ስንት መኪና ነው ከረዳት ጋር የመኪና ባለሀብት የስንዴ ዱቄትን ከአንድ ከተማ ወደ ሌላ ከተማ የሚያዘዋዝሩ? የስንዴ value chain በጣም ትልቅ ነው ከግብርና ምርት ስታስበው። እና ስንዴ እኛ በግብርና ከምናመርተው ምርት አንጋፋውን ቦታ የሚይዝ በ value chain ኑም በ product ኡም በጥቅሙ okay፣ ተገደ ተገደ ስንዴ ላይ focus ታደርጋለህ። Okay, so ይሄን ስንል እነ ሽንኩርት እነ ቲማቲም okay፣ ሌሎች የሆርቲካልቸር ምርቶች አያስፈልጉም ማለት አይደለም። ያስፈልጋሉ። በጣም በሚያስፈልገው ደረጃ priority ስትሰጠው ነው እንደዚህ የሚሆነው ማለት ነው። አንዱ እሱ ነው። So ዋነኛው የምግብ ሉዓላዊነት በአብዛኛው ሀገራት ስታስብ የምግብ ሉዓላዊነት የምትለው አንጋፋውን የሚይዘው commodity ስንዴ ነው።
ኢትዮጵያ አሁን ላይ እንደው እያከናወነች ያለችው initiative ኦች፣ የሌማት ትሩፋት፣ የተቀናጀ የግብርና ልማት ስራዎች፣ የኩታ ገጠም እርሻዎች ይህንን የምግብ ሉዓላዊነት በአህጉር ደረጃ ለማረጋገጥ ምን አይነት ተምሳሌትነት አለው ማለት ይቻላል?
Definitely data ዎች ያሳያሉ። በጣም መሻሻሎች አሉ እኮ። Okay፣ ቅርብ ጊዜ በወጡ data ዎች ማየት ትችላለህ ማለት ነው። ኢትዮጵያ የምግብ ዋስትና ካሻሻሉ ከአፍሪካ ሀገራት ግንባር ቀደም ነች፣ በቅርቡ በሚታየው data ማለት ነው። የ FAO data ዎችን፣ ሌሎች ሌሎች የ UN data ዎችን ማየት ትችላለህ ማለት ነው። ስለዚህ እጅግ በጣም መሻሻሎች አሉ። በ tropical ሀገር ላይ ስንዴን በበጋ ማምረት የተለመደ አይደለም። Okay፣ ድርቅ ባለበት ሀገር ላይ፣ የ climate variability ባለበት፣ የዝናብ ስርጭቱ በጣም አናሳ በሆነበት ቦታ ላይ ስንዴ እንደዚህ በበጋ ማምረት የተለመደ አይደለም። ያልተለመደ ነገር ነው። አዲስ ነው። ውሃ አለ፣ ስበህ መጠቀም ትችላለህ። የራስህ ነገር ነው። ሁለቱም መሬቱም ውሃም ያንተ ነው። ስለዚህ ይሄንን ያለንን አቅም በአግባቡ ከተጠቀምክ ሌላ መቀየር ትችላለህ፣ ያልተለመደን ነገር መስራት ትችላለህ የሚል indicator ነው ማለት ነው። አሁን ምግብ ዋስትና በስንዴን ማስከበርን ተው እለፈው። የማይቻልን ነገር በአፍሪካ በበጋ ተነስተህ በድርቅ ስንዴ ዘርተህ እዛው ጋር አጭደህ ህዝብህን መመገብ እንደምትችል okay ሞክረህ ማሳየት ለሌሎች ሀገር ተምሳሌት ነው ማለት ነው። Okay፣ ሌሎች ሌሎች ነገር ላይ focus የሚያደርጉ የሌላቸው ነገርን ለመግዛትና ለማግኘት ከሚጥሩ ለአንዳንድ ሀገራት ምሳሌ ትሆናለህ ማለት። ስንዴን በበጋ አይደፍረውም ሌላ ሀገር እኮ እውነት ለመናገር ከሆነ በጣም ብዙ resource ይወጣበታል። ማዳበሪያ አለ፣ ዘር አለ፣ ሌሎች ሌሎች ነገሮች አሉ። Okay፣ ደፍረህ ሰውን ራሱ ወደዚህ እንዲገባ በ mass እንዲሰራ በ cluster ስንዴ በበጋ በ cluster imagine by the way በጣም የማይገመት ነው። እና የማይደፈርን የማይታሰብን አንዳንድ ነገር ከሩቅ የምትፈራውን ነገር ሞክረህ እንደሚሳካ ማሳየት ሌላው የፖለቲካ ትልቁ ቁርጠኝነት ነው የሚጠይቀው ማለት ነው። እና የአመራርን ትልቅ ቁርጠኝነት ይጠይቃል። የማይደፈር ነገር ደፍረህ ሞክረህ ስኬቱን አሳይተህ ይኸውልህ ማብላት ችለናል በጋ አምርተን። This is very impressive. I think እንደ experience ም እየወሰዱ ነው ያሉት። አፍሪካ ይህንን experience ከወሰደች ለሌላ ሀገር ስንዴ የምትልክ ሀገር ነው አህጉር ነው የምትሆነው። ለሌላ አህጉር ስንዴ የምትልክ አህጉር ትሆናለች አፍሪካ። በጣም ብዙ ምቹ የተፈጥሮ ሀብት አለ። ለዚህ ምቹ የሆነ፣ ለምርት ምቹ የሆነ የተፈጥሮ ሀብት አለ።
አርሶ አደሩን agroecology ን concept በጥልቀት እንዲረዳ ከማድረግ፣ ዘመናዊ ቴክኖሎጂዎችን እንዲጠቀም ከማድረግ እና የኩታ ገጠም እርሻዎች ላይ በስፋት እንዲሰማራ ከማድረግ አንጻር አርሶ አደሩ በምን አግባብ ነው ሊደገፍ የሚገባው?
ፖሊሲው አለ። የፖሊሲው ማስፈጸሚያ ስትራቴጂዎች አሉ። አንድ ሁለት ተብሎ ተቀምጠዋል። ያንን ሴክተርም እያስፈጸመ ነው ያለው። የግብርና ሴክተሩ ያንን እያስፈጸመ ያለው። So ግን ግብርናን ለግብርና ሴክተር ትተው የምትቀመጥ አይደለም። ግብርና ለኢትዮጵያ ጤና ነው፣ ህይወት ነው። ግብርና ከግብርና የሚገኘው ምርት መድኃኒት ነው። Okay፣ ለእኛ ምግባችን እኮ መድኃኒታችን ነው። ከበሽታ የምንከላከልበት እኮ በምግባችን ነው። Okay።
ተመጣጣኝ ምግብ ካገኘ ጤና ተጠበቀ ማለት ነው።
Definitely። ስለዚህ ግብርና ትምህርት ነው። የግብርና ክፍለ ኢኮኖሚው ለአንድ ሴክተር ትተኸው የምትቀመጠው አይደለም። የሆነው ሴክተር ይፈጽመዋል ብለህ የምትተወው አይደለም ማለት የዜጎች ርብርብ ይፈልጋል ነው። ለምን ከ80 almost 80% ኡ livelihood ግብርና ላይ ነው base ያደረገ። Almost ያለው 78% የእኛ population ኑሮ በግብርና ላይ base ያደረገ ነው። So አንተ ለነዚህ ለሰፊው ካልቆምክ ለማን ነው የምትቆመው? ይሄንን በማሰብ እያንዳንዱ ቴክኖሎጂዎቻችን፣ የትምህርት curriculum ኦቻችን፣ የጤና አሰጣጣችን፣ የ infrastructure አሰራራችን፣ የመሰረተ ልማቱ ይሄ ሁሉ አርሶ አደሩን ማዕከል ያደረገ መሆን አለበት ማለት ነው። የአርሶ አደሩን ምርት፣ የአርሶ አደሩን ኑሮ፣ የገጠሩን ክፍለ ኢኮኖሚውን በጠቅላላ consider ያላደረገ ልማት በኢትዮጵያ በጀማሪ ሀገር፣ ጀማሪ ሀገር ነች ኢትዮጵያ። ምንም ይሄን deny ማድረግ የለብንም። እንደ ኢትዮጵያ ላሉ ሀገራት በጣም ወሳኝ ነው ማለት ነው። Infrastructure ስገነባ ምርት ከየት ወጥቶ የት ይደርሳል? ገበያው የቱ ጋ ነው? Okay፣ input ደግሞ ከየት ነው ወዴት የሚሄደው? ይህንን በደንብ ማሰብ ያስፈልጋል ማለት ነው። ስለዚህ በ infrastructure አንደኛ መንግስት በዛ በኩል የያዘው በትምህርቱም፣ በ infrastructure ኡም፣ በጤናውም፣ በግብርናውም integrated አድርጎ ግብርናን የማዘመን ስትራቴጂው አለ። ይሄንን ግን መንግስት በምንድን ነው ይሄንን ሙሉ በሙሉ የሚችለው ብለህ ታስባለህ? ዜጎች መረባረብ አለባቸው። ምንም አይነት ነገር እኮ መንግስት የ facilitation role እኮ ነው የሚጫወተው። መንግስት የ facilitation role ይጫወታል፣ regulate ያደርጋል እና ፖሊሲ ይቀርጻል። ከዚህ ውጭ እኮ መንግስት መጥቶ አካፋና ዶማ ይዞ እኮ ማሳ ሊሄድ እኮ የመንግስት ኃላፊ እኮ በዛ ደረጃ አትጠብቀውም። እንደ example ወጥተህ ታሳየው ይሆናል። ስለዚህ ዜጋ ለዚህ የሚያስፈልግ ወጪን contribute ማድረግ፣ ላብ፣ okay፣ የስራ ላብን contribute ማድረግ፣ ስራ መስራት፣ እጅን አድምተህ መኖር፣ ይሄ ሁሉ ሲታከልበት መምህር ቀን አስተምሮ በትርፍ ጊዜው ማረስ፣ መትከል፣ at least በተወሰነ percent እንኳን ቢሆን የራሱን ምግብ ለራሱ ማዘጋጀት መሞከር፣ እያንዳንዱ ዜጋ ወደዚህ መምጣት አለበት። ስለዚህ በቴክኖሎጂ ማዘመን፣ በ infrastructure ደግሞ ያንን ምቹ ማድረግ፣ ገጠሩን ማሻሻል፣ የ awareness creation፣ እነዚህ የህዝብ ማንቃት እንዳለ ሆኖ ህዝብ በራሱ ራሱን መርዳት አለበት ብዬ አስባለሁ። Okay፣ አሁን ብዙ ነገር ትመለከታለህ። ገጠር ላይ ያለው የ insecurity issue አለ። በዛ ላይ የሚመጣ issue ዎች አሉ። የ product blockage ኦች አሉ። ከአንድ ቦታ ተመርቶ እዛው የሚጠፋበት ወደ ሌላ ማይሄድበት አለ። ያ ያ ነገር ተመቻችቶ አሁን ባለው የ input supply ዩ ተመቻችቶ ከሄደ ጥሩ ነው የሚሆነው። በ agro ecology ዘርፉ ግን በዚህ አሁን በ agro ecology የ food systems ዋና ምሰሶ ነው ብለን የምንጠራው ለዛ ነው። ስለዚህ food system በራሱ አራት ምሰሶዎች አሉት። የምግብ መኖር፣ በአካል ምግብ መኖር፣ access ማድረግ እና ምግብ አለ፣ አንተ ምግብን access አታደርግም። Access ም በብዙ ትጠራለህ። Economic access፣ social access ብለህ ትጠራለህ። ስለዚህ አንዳንዱ የሚፈልገው ምግብ ገበያ ላይ አያገኝም፣ ገንዘብ አለው። አንዳንዱ በጣም ምግብ ይፈልጋል፣ ገንዘብ የለውም፣ የሚፈልገው ገበያ ላይ አለ። አንዳንዱ ደግሞ ከባህሉ ጋር የሚጣረስ በኢኮኖሚውም አለ በምኑም አለ፣ ግን ከባህሉ ጋር የሚጣረስ ምግብ ገበያ ላይ አለ። So access የለም ማለት ነው። In case so access ስንጠራ በ economic፣ በ social እና በ preference በዚህ ደረጃ access ኡ ካለ፣ food availability ካለ፣ በሀገር ላይ የ food stock ነው የምታየው። Food stock አለ እንትለው አንድ ሰው በአመት ስንት እንደሚበላ ይታወቃል። So ያንን በሰው አባዝተህ በዚያ ደረጃ ኩንታል ሀገር ውስጥ አለ ተብለህ food stock አለ፣ availability እሱ ነው አንደኛው ምሰሶ ነው። Access ሌላ ነው። Utilization ደግሞ ከጤናና ከ safety ጋር ከ sanitation ጋር የሚያያዝ ነው። So ከዛም በኋላ stability ያለ፣ ቀጣይነት ያለው የ food አቅርቦት፣ ቀጣይነት ያለው የ food ingredient ማሻሻሎች፣ እነዚህ stability እንላቸዋል። So እነዚህ አራቱ ምሰሶ ተያይዞ የቆሙት በ agro ecology ላይ ነው ማለት ነው። በ agro ecology ላይ ነው የቆሙት። So agro ecology ስንል እዛ ጋር ምን ማለት ነው? የራስን ፈጣሪ የሰጠህን በአካባቢ ያለህን የተፈጥሮ ሀብት ሳትጎዳው ለነገ generation እያሰብክ ሙሉ አሟጠህ መጠቀም መቻል ማለት ነው። ሳትጎዳው ሙሉ አሟጠህ መጠቀም መቻል። መጉዳት ማለት ምን ማለት ነው? በኬሚካል፣ በ inorganic ነገር፣ okay፣ አፈር ተሸርሽሮ እንዲጠፋ ማድረግ፣ okay፣ ደንን መንጥረህ አለመትከል፣ እነዚህ ጉዳቶች ማለት ሳትጎዳ ነው። ይኸውልህ ሳትጎዳ ለወደፊቱ generation እንዲሆን አድርገህ ዛሬ መጠቀም መቻል ማለት ነው።
ለአየር ንብረት ለውጥ የማይበገር የግብርና ልማትን ስንል ምን ማለታችን ነው የሚለውን ሀሳብ ያጋሩና ዝግጅታችንን እናገባዳለን።
Thank you። የአየር ንብረት ለውጡ የሚያመጣው effect ምንድን ነው ነው ቅድሚያ ለዛ የማይበገርን ለማወቅ እሱ የሚያመጣው ነገር ምንድን ነው ነው። ቅድም አንስቼዋለሁ። ድርቅ አለ፣ ጎርፍ አለ፣ ሌሎች ሌሎች ነገሮች አሉ አይደለ? ይሄንን በተጨማሪ በ hidden form ሌላው የአየር ንብረት ለውጥ effect አለ ማለት ነው። Product loss አለ። የግብርና product loss ምን ማለት? የ livestock product loss አለ። የ cereal ምርት ወይም ደግሞ የሰብል ምርቱ የ product loss አለ። እነዚህ ቅድም ያነሳሁት የ product loss ኡ የሚመጣው፣ okay፣ በሽታው የሚበዛው፣ አረሙ የሚበዛው፣ ተባቱ የሚበዛው፣ እነዚህ አዝርቱን የሚያጠፉት እነዚህ የሚበዙት፣ okay፣ የአየር ንብረት ለውጡ በጣም ሲጠናብን ነው ማለት ነው። Okay፣ ድሮ ያላየናቸውን አረሞች አሁን እያየ ነው። አሁን ገጠር እየሄድክ አይደል? Okay፣ ዝም ብለህ እኮ ስትሄድ በአስፋልት ወዲህም ወዲህም ማየት ትችላለህ። ድሮ ያልነበረ አረም እኮ okay አሁን እያየ ነው ምድራችን ላይ። ትንሽ ስትቆይ ደግሞ አይተው የማታውቀው አንዱ insect መጥቶ ሙሉ አንድ ክልል ያጠፋብሃል። እንደ አብነት ለአብነት ከ2017 በፈረንጆቹ እስከ 2019 የ fall armyworm የሚባለው የአሜሪካ መጤ ተምች ታውቀዋለህ፣ ሰምተኸዋል። ስለዚህ ይሄ የአሜሪካ መጤ ተምች 671 ሜትሪክ ቶን በእያንዳንዱ ዓመት on average ያጠፋብን የበቆሎ ምርት ማለት ነው። ይሄ ሲገመት 200 ሚሊዮን የአሜሪካን ዶላር ነው። Okay, so ይሄ ተምች ከየት ነው የወጣው? ለምን እዚህ አካባቢ ወደደ? Temperate zone ለምን አልወደደም? እኛ ጋር ሲመጣ እንዴት ተስማማው? እንደዚህ እንዴት ቶሎ እንደዚህ ሊራባና ሊሰራጭ ቻለ? በጣም ብዙ ነገር ማሰብ ትችላለህ ማለት ነው። ይለቁብሃል፣ ሰርቶ ይለቁብሃል። ተጠቂው አንተ ነህ። ስለዚህ ለዚህ ራስን ማዘጋጀት፣ ይሄ የተለያዩ የ climate change mitigation adaptation ስትራቴጂዎች አሉ። የዚህን የመቋቋም ስትራቴጂዎች I think adaptation ኑን ብዙም interested አይደለሁም። Mitigation strategy ው ላይ focus ማድረግ ያስፈልጋል ማለት ነው። ስለዚህ ይሄንን የ diversification እና specialization የሚባሉ የምርት ሂደቶች አሉ። ስለዚህ አንደኛው አንድ አካባቢ specialize ያደረገበትን እሱም በደንብ አድርገህ ፓኬጁን አቅርበህለት ምርቱ በ quality እና በ quantity አድጎ እንዲወጣ ማድረግ፣ ዘንድሮ አምርተህ in case የሚመጣው ዓመት የምትጎዳ ከሆነ፣ okay፣ የሚመጣው ዓመት እንኳን የምትቋቋምበት ምርት ዘንድሮ ጥሩ አጋጣሚ ካገኘ ማምረት መቻል። ለዚህ ደግሞ አፈር መጠበቅ፣ ውሃን መጠበቅ እና ችግኝ መትከል አስፈላጊ ነው የሚሆነው። ችግኝ የምንተክለው መንግስት ትከሉ ስላለ አይደለም። Okay, just forget about the government። መንግስት ትከሉ ስላለ አይደለም ችግኝ የምንተክለው። እኛ እኮ ችግኝ መትከል ያለብን ለራሳችን ለመኖር ሲባል ነው ነው ጥያቄው። ካልተከልን ሰፈራችንን መኖር አንችልም። የእኛን ሰፈር ኦሮሚያ የሚባለው ወይም ደግሞ ሌላ ኢትዮጵያ የሚባል ሀገርን፣ አፍሪካን እንደዚህ ስታስበው እያንዳንዱ መንደር አለው አይደለ? መንደሩ ላይ ካልተከለ ራሱ እዛ መንደር ላይ መኖር አይችልም ነው። Effect ኡ ቤቱ ድረስ ይመጣለታል። በበሽታ፣ በነፍሳት፣ በተለያየ ነገር ቤቱ ድረስ ይመጣበታል ማለት። ስለዚህ ለዚህ አካባቢን መቀየር ያስፈልጋል። Temperature ን መቀነስ ያስፈልጋል።
የሚል ሀሳብ ነው ያለኝ እና ለዚህ ደግሞ ትጉ መሆን አለብን።
መልካም። እጩ ዶክተር በዳዳ ከበበ ግብዣችንን ተቀብለው ስቱዲዮ ድረስ በመገኘት ለጥያቄዎቻችን ምላሽና ማብራሪያ ስለሰጡን በተመልካቾች ስም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። አክብራችሁ ስለጠራችሁኝ አመሰግናለሁ።
ተመልካቾቻችን፣ በምግብ ዋስትናና አግሮ ኢኮሎጂ ላይ ትኩረቱን ያደረገው የዛሬው ልዩ ዝግጅታችን የተከታተላችሁትን ይመስላል። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ።